ቄለም ወለጋ ለ4 ሰዓታት ከሸኔ ጋር የተጋደሉት ወንዶችም መጨረሻው ምን ሆነ? ሸኔ ጥቃት ሲፈጽም በአካባቢው የነበሩት ከነዚህ ማህበረሰቦች የወጡት የገበሬ ሚኒሻዎች ነበሩ። እነዚህ ሚኒሻዎች ሸኔ እንደመጣ አውቀዋል። ሌሊት ወደ መንደሮች ለመግባት ሲሞክር በቁጥር ጥቂት የሆኑት ሚኒሻዎች ከቤታቸው ወጥተው በመንደሯ መግቢያ ላይ ከኦነግ ሸኔ ታጣቂዎች ጋር ተናነቁ። ድንገት ግን እነዚህ ገበሬዎች እየተፋለሙ መንደራቸው ውስጥ ተኩስ ሰሙም። ተኩሱ የአንድ ወገን ነበርም። ሸኔ ይተኩሳል፣ ቤተሰቦቻቸው ደግሞ ይሞታሉ። መንደራቸውን ማዳን አልቻሉም። ጥይታቸው እስኪያልቅ ድረስ ተዋደቁም። ሳይሸሹ ከፊትም ከጀርባም ተዋጉም። በእርግጥ ልሽሽስ ቢሉ ወዴት ይሸሻሉ? ከጀርባም ከፊትም እየተተኮሰባቸው ጥይታቸው እስኪያልቅ ድረስ ተፋለሙም። ውድ የምን አዲስ ቤተሰቦች፣ ቄለም ወለጋ ላይ የሆነውን አሳዛኝ ድርጊት ከቦታው የደረሱንን መረጃዎች ዋቢ አድርገን ከመጀመሪያው እስከ መጨረሻው የተፈጠረውን ይዘንላችሁ ቀርበናል። አብራችሁን ቆዩም። አሁን ላይ ወለጋን በሩቅ ለሚያውቅ ሰው ወለጋ የሚል ቃል ሲጠራለት ወደ አእምሮ ምን እንደሚመጣ ግልጽ ነው። ተገድለው የተጣሉ ሕፃናት፣ በጋሪ ተትረፍርፎ የተጫነ አስከሬን፣ ቅጠል የለበሰች ልጅ ያዘለች ሙት እናት፣ የተቃጠለ ቤት፣ ጎፈሬ ያላቸው ነፍሰ ገዳዮች፣ ብዙ ብዙ ነገር ወደ አእምሮ ይመጣል። አለመታደል ሆኖ ወለጋ በዚህ መልኩ ተሳለች እንጂ አፈጣጠሯ እንደዛ አልነበረም። እንደ አጠቃላይ በምዕራብ ወለጋ፣ ቄለም ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩ፣ ምዕራብ ሸዋ የንጹሃን ደም ፈስሷል፣ መፍሰሱንም ቀጥሏል። በቅርቡ የቶሌ ጭፍጨፋ ድንኳን ሳይሰበር ሸኔ ቄለም ወለጋ ላይ ድጋሚ ዘግናኝ ግድያ ፈጽመዋል። የቶሌው ያስረሳቸው ጭፍጨፋዎች አሉ። የቶሌውን ግድያ የቄለሙ እያስረሳው ነው። ኦነግ ሸኔ አሁንም የቄለሙን የሚያስረሳ ግድያ ለመፈጸም እየሳለ ይሆናል። ሰኞ ሰኔ 27 በኦነግ ሸኔ ደም እንዲፈስባት የተመረጠችው ወረዳ ሀዋ ገላን ወረዳ ነበረችም። ይቺ ወረዳ በ1977 ዓ.ም የተከሰተውን ድርቅ ተከትሎ በመንግስት እንዲሰፍሩ በተደረጉ አነስተኛ ቁጥር ባላቸው የአማራ ብሔር ተወላጆች መኖሪያ መንደር ናትም። ሸኔ ሰኔ 27 ወደ ሐዋላ ገላን ወረዳ ቀበሌዎች ሲገባ ጨለማ ነበርም። አውሬ ሁሌም ምሽጉ ጨለማ ነው። ጨለማን ተገን አድርገው ከወሎ የመጡ የአማራ ተወላጆች ወደሚገኙበት መንደር 20 እና መንደር 21 ወደሚባሉ ሰፈሮች ገቡ። በዚህ አካባቢ የሚኖሩ የአማራ ተወላጆች ቶሌ ላይ የሆነውን ሰምተዋል። ከፍተኛ የደህንነት ስጋት እንዳለባቸውም ለመንግስት አካላት እየተናገሩ ነበርም። ሸኔ በመልእክተኛው ዝቶባቸዋል። ጠብቁኝና የሚደርስባችሁን ታዩታላችሁ ብሏቸው ነበርም። በነገራችን ላይ ሸኔ ጭፍጨፋ ሊፈጽም እንደሚችል ጭፍጨፋው የተፈጸመባቸው ነዋሪዎች አብዛኛዎቹ እየተናገሩ ሰሚ አጥተው ነው ሰለባ የሆኑትም። መንደር 20ና መንደር 21 ምንም አይነት የመንግስት የጸጥታ ኃይል አልነበረም። እነዚህ መንደሮች ከተሞች አይደሉም፣ ገጠር ናቸው። ነዋሪዎችም ገበሬዎቹ ናቸው። ጫካ ነው። ዝቅ ብሎም ሰው የማይኖርበት በረሃ አለ። ሸኔዎቹ ከዚያ ነው የወጡትም። ጫካውን ተገን አድርገው እሁድ አመሻሹ ላይ በመንደሮች መሸጉ። ሰኞ ሌሊት 11 ሰዓት ሲሆን እነዚህ ነፍሰ ገዳዮች ወደ መንደሮቹ ገቡም። ሸኔ ጥቃት ሲፈጽም በአካባቢው የነበሩት ከነዚሁ ማህበረሰቦች የወጡት የገበሬ ሚኒሻዎች ነበሩ። እነዚህ ሚኒሻዎች ሸኔ እንደመጣ አውቀዋል። ሌሊት ወደ መንደሮች ለመግባት ሲሞክር በቁጥር ጥቂት የሆኑ ሚኒሻዎች ከየቤታቸው መጥተው በመንደሯ መግቢያ ላይ ከኦነግ ሸኔ ታጣቂዎች ጋር ተኩስ ገጠሙ። ጥሎ ለመውደቅ እንጂ እነሱ በቆመ ጠብቀኝ ጠመንጃ ስናይፐርና ብሬን የታጠቀውን የሸኔ ሰራዊት አሸንፎ ለመመለስ አይደለም። ሸኔ እጅግ በተደራጀ መንገድ ነበር ወደዚህ መንደሮች የመጣው። ምናልባትም ከቶሌው በበለጠ ታጥቆና ብዙ ሰራዊት አሰልፎ ነበር። ገበሬዎቹ ሸኔ ወደ መንደሮቹ ለመግባት ሲሞክር መግቢያው ላይ ተሰብስበው ገጠሙትም። እነዚህ ገበሬ ሚኒሻዎች የሚሸሹበት ጥግ የላቸውም። የኦሮሚያ ልዩ ኃይል መቻራ በምትባል ለመንደሮቹ በአንጻራዊነት ቅርብ በሆነች ከተማ ላይ እንዳሉ ያውቃሉ። ሚኒሻዎቹ ከቻሉ በፍጥነት እንዲደርሱላቸው ነግሯቸዋል። መጣን ለመከላከል ሞክሩም ብሏቸዋል። ሚኒሻዎቹ በቂ ጥይት እንኳን አልነበራቸውም። ይሁን እንጂ የሸኔዎችን ብዛት፣ የሸኔዎችን ትጥቅ አይተው ሊሸሹ አልፈለጉም። እነሱ በቁጥርም ጥቂት ናቸው። ሸኔዎቹ ጥሷቸው ለመግባት ሞከሩ፣ አልቻሉም። ሸኔ ፊት ለፊት ከሱ ያነሰ ትጥቅ ያለውን ኃይል ሳይቀር መግጠም አይፈልግም።
የመግደል እንጂ የመግጠም ድፍረት የለውም። ንጹሐንን ምንም ያልታጠቁትን ለመግደል ላይ ይበረታታል እንጂ ፊት ለፊት መግጠምማ አይችልበትም። እነዚህን በጣሊያን ጊዜ የገባ ቁመ ጠብቀኝ የታጠቁትም። ደግሞም የወሎ ሙስሊምና ክርስቲያን የመውደድ ፍቅር እንጂ የውጊያ ፍቅር የለውም። ቢሆንም ግን በቁመ ጠብቀኝ የሸኔን ኃይል ገትረው ያዙትም። ወለዬ ቢሆንም ፍቅር ይበልጣል ብለው እንጂ አተኳኮስና ጀግንነት ጎድሏቸው አይደለም። በሸኔ የሚገደሉት ነፍጠኛ ተብለው ነው። ነፍጠኝነታቸውን በቁመ ጠብቀኝ ለሸኔዎች አስመሰከሩላቸው። እነዚህ ጥቂት ገበሬዎች ከገባበት ምሽግ ንቅንቅ ሳይሉ ሸኔዎችን መያዝ ቻሉ። ሸኔዎቹ ግን በደንብ ተዘጋጅተውበት ስለነበር የተወሰኑት ከሚኒሻዎቹ ጋር እንዲፋለሙ አድርገው የሚበዙት በሌላ አቅጣጫ ወደ መንደሩ አገቡም። እነዚህ ገበሬዎች እየተፋለሙ መንደራቸው ውስጥ ተኩስ ሰሙ። ተኩሱ የአንድ ወገን ነበርም። ሸኔ ይተኩሳል፣ ቤተሰቦቻቸው ደግሞ ይሞታሉ። መንደራቸውን ማዳን አልቻሉም። ጥይታቸው እስኪያልቅ ድረስ ተዋደቁም። ሳይሸሹ ከፊትም ከጀርባም ተወጉም። በእርግጥ ልሽሽስ ቢሉ ወዴት ይሸሻሉ? ከጀርባም ከፊትም እየተተኮሰባቸው ጥይታቸው እስኪያልቅ ድረስ ተዋጉም። ከሌሊት 12 ሰዓት እስከ ረፋዱ 3 ሰዓት ድረስ ለአራት ተከታታይ ሰዓታት ተዋደቁም። ነገር ግን መንደራቸውን መታደግ አልቻሉም። ሴቶችን፣ ሕፃናትን፣ ንብረታቸውን መታደግ አልቻሉም። በእርግጥ አብዛኛዎቹ እዚያው በሸኔ ተገድለዋል። የተረፉት ሚኒሻዎች ጥቂት ናቸው። የተረፉት ሸኔን ጥቃቱን ፈጽሞ እስኪጨርስ ድረስ ተናንቀውታል። እነሱ መንደሩ መግቢያ ላይ ለ4 ሰዓታት እየተፋለሙ የሚበልጠው ሸኔ ከጀርባ ወደ መንደሯ ገብቶ ሕፃናትንና ሴቶችን፣ አረጋውያንን በቦምብ በጥይትና በስለት ፈጃቸው። በ4 ሰዓት ውስጥ ከ300 በላይ ንጹሐንን ከቤታቸው እያወጣ ገደለም። አብዛኛዎቹ ጨቅላ ሕፃናትና በዕድሜ የገፉ አረጋውያን ናቸው። ያለቁት በቦምብ በስለትና በጥይት ነው። 60 ቤቶችን አቃጥለዋል። ቤቶች ውስጥ የተቃጠሉ ሰዎችም ይኖራሉ። የአይን ምስክሮች ሁኔታውን ለመግለጽ ምንም አይነት ቃል ስለማይበቃቸው ስሜታቸውን የሚገልጹት በእንባ ነው። አንዳንዴ አእምሮ ከጠበቀው በላይ የሆነ ነገር ሲያይ ዝም ይላል። አፍ ዝም ይልና ዓይን ያወራል። በትኩስ እንባ ኮለል እያለ ያየውን ማውራት እንደማይችል ይናገራል። የሆነውም የሆነውም የ3ና 4 ወር ሕፃን ተገድሎ ማየትና ሁኔታውን ማስረዳት ይከብዳል። ተገድሎ ያልነው አገዳደሉን ለመናገር ገዳዮችን ያህል ጭካኔ ስለማያስፈልገን ነው። የሚበቃቸውን ያህል ከጨፈጨፉ በኋላ የተወሰኑትን ከነነፍሳቸው ይዘው የዘረፉትን ጭነውና ነድተው ወደ በረሃ ተመለሱም። ኦሮሚያ ልዩ ኃይል ከዘመቻ እየመጣ እንደሆነ መረጃው የደረሳቸው የኦነግ ሸኔ ታጣቂዎች ከ4 ሰዓት ጭፍጨፋ በኋላ በፍጥነት አካባቢውን ለቀው ወጥተዋል። 6 ሰዓት አካባቢ የኦሮሚያ ልዩ ኃይል ቦታው ላይ ሲደርስ ያየው ያው የተለመደውን የአስከሬን ክምር ነበርም። መስጊዶች ሁሉ ሳይቀር በንጹሐን አስከሬን ተሞልተዋል። የኦሮሚያ ልዩ ኃይል አካባቢው ላይ ከደረሰ ከ2 ሰዓት በኋላ የተወሰነ መከላከያ ሰራዊት አካባቢው ላይ ደረሰም። ከሞት የተረፉት የአካባቢው ነዋሪዎች ግን መንደሮችን ጥለው እየሸሹ ነበርም። ሚኒሻዎቹ እንኳን ለቤተሰባቸው ለራሳቸውም አልሆኑም። አቅም ማጣት ምን እንደሚመስል በራሳቸው ላይ አዩትም። አንዳንዶቹ ከየያዙት ምሽግ ወጥተው ወደ ቤተሰቦቻቸው በመግባት አብረው ተጨፍጭፈዋል። ይህንን ዘመን ታሪክ ብሎ የመዘግበው ይሆን? እንዴት ብሎ ይጽፈው ይሆን? ጭፍጨፋ በጭፍጨፋ ቢደራረብ የሚረሳ አይደለም። ምናልባት ሐውልትም ይቆምላቸው ይሆናል። ቀጣዩ ትውልድ ይቅር ይለው ይሆናል። መሻገር ቢቻል ከ100 ዓመት በኋላ መወለድ ቢቻል ይህንን ነበር ማየትም። ሐሰተኛ ትርክት ነው ተብሎ የግፍ ይረሳ ይሆን? ጽንፈኞች ፈጠሩት ይባል ይሆን? መቆየት ቢቻል 100 200 ዓመት ቆይቶ ዛሬ የተፈጸመውን ግፍ ምን ተብሎ እንደሚዘገብ፣ ምን ተብሎ እንደሚወራ፣ ምን አይነት ሐውልት እንደሚቆምለት መስማት ነበር፣ ማየት ነበርም። ነገር ግን ዕድሜ አጭር ነው። ይህንን እንድናይ አይፈቅድልንም። አበቃን። ሰላም ለአገራችን ይሁን። ሰናይ ጊዜን ተመኘን።